አስኳላ አካዳሚ።
ሰላም ሰላም፣ እንዴት ናችሁ? ውድ የ YouTube ተከታታዮቼ፣ ዛሬ ደግሞ በተለየ አቀራረብ እንዲሁም መጥተናል ማለት ነው። የአማርኛ ፊደላት እንዴት አድርገን ነው በእንግሊዝኛ ፊደላት ልንጽፍ የምንችለው? በአማርኛ እየጻፍን እንዲሁም ደግሞ በእንግሊዝኛ እየተረጎምን ማን ፊደል ማንን እንደምትወስድ እያሳየን እንቀጥላለን ማለት ነው። በኦንላይን መማር የምትፈልጉ እዚህ ጋር በተቀመጠው ስልክ ቴሌግራም ላይ፣ ኢሞ፣ ዋትሳፕ እንዲሁም ደግሞ በሌሎች እናንተ በምትጠቀሙባቸው በማንኛውም social media ዎች hi ልትሉን ትችላላችሁ ማለት ነው። እኛም አንድ አስተማሪ ለአንድ ተማሪ ከሰኞ እስከ ዓርብ ሁሌም አንዳንድ ሰዓት እየቀጠርን ልናስተምር እኛ በዝግጅት ላይ ነን ማለት ነው። ስለዚህ እዚህ ጋር በተቀመጠው ስልክ hi ልትሉን ትችላላችሁ ማለት ነው። ከዚህ ቀጥለን ወደ ዕለቱ ትምህርት እንገባለን ማለት ነው። መልካም ጥናት። ዛሬ ደግሞ የአማርኛ ቃላትን ወይም ደግሞ በአማርኛ እንዴት ብለን ነው ወደ እንግሊዝኛ ቀይረን ልናነብ የምንችለው ወይም ደግሞ ልናይ የምንችለው የሚለውን እሱን ዛሬ ደግሞ በደንብ አድርገን እናያለን ማለት ነው። የተከበራችሁ ተመልካቾቼ subscribe and like እያደረጋችሁ እንድታዩልን እንጋብዛለን ማለት ነው። ስለዚህ like፣ share and subscribe እንዲሁም ደግሞ comment እንድታደርጉልን እንፈልጋለን። ኦንላይን ለመማር ይኸው እዚህ ጋር ባስቀመጥነው ስልክ ልትጽፉልን ትችላላችሁ። በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም ደግሞ በሌሎች በማንኛውም እናንተ በምትጠቀሙባቸው በ social media ዎች ማስተማር እንችላለን ማለት ነው። ተከታተሉኝ። እዚህ ጋር የአማርኛ ቃላትን እንዴት በእንግሊዝ እንጽፋለን ይላል። እሺ፣ የአማርኛ ቃላትን እንዴት አድርገን በእንግሊዝ ልንጽፍ የምንችለው እንዴት አድርገን ነው? ስለዚህ እሱን እናያለን ማለት ነው። እሺ፣ በመጀመሪያ በባለፈው ቪዲዮ ምንድን ነው የሚል አሳይቻችኋለሁ ማለት ነው። ቃላትን ለምሳሌ ሀን እንዴት አድርገን ነው በእንግሊዝኛ ልንጽፋት የምንችለው የሚለውን እሱንን አሳይቻችኋለሁ ማለት ነው። በእንግሊዝኛ ልንጽፍ የምንችለው የሚለውን እሱን አሳይቻችኋለሁ ማለት ነው። ዛሬ ደግሞ እየጻፍን እንለማመዳለን ማለት ነው። እሺ ጋ ለምሳሌ ምን አለ መሰላችሁ? ይሄኛው ጥያቄ ነው። በስተግራ በኩል ያለው ጥያቄ ነው። በስተቀኝ ያለው መልስ ነው። አሁን በጥያቄና መልስ እንዴት አድርገን ነው ልንመማር የምንችለው እሱን እናያለን ማለት ነው። አሁን እዚህ ጋር ለምሳሌ ጥያቄ በእንግሊዝኛ እንዴት ነሽ ይላል። እንዴት ነሽ እዚህ ጋር በእንግሊዝኛ እንዴት ነሽ ይላል አይደለ? ከታች ደግሞ በአማርኛ ምን ይላል? እንዴት ነሽ። አሁን በባለፈው ላይ እንደ ኢ እንደ እ ኢ ትነበባለች። እንዴት ነሽ ን ደግሞ NI ነው አናባቢው ብያችኋለሁ አይደል? እዛ ላይ ከዛ ላይ NI ነው አናባቢው ካልኳችሁ እዚህ ጋር ግን የን NI የሚሆንበት ምን ሲሆን ነው? መጨረሻ ላይ ሲመጣ ማን መሀል ላይ ሲመጣ I ልትከተልም ላትከተልም ትችላለች። ስለዚህ እሱ እንደያገባው ቢለያየን ማለት ነው። ለምሳሌ እንዴት ነሽ፣ ይኸው እንዴት ነሽ። ከዛ መልስ ደግሞ እዚህ ጋር አለሁ፣ እንዴት ነህ፣ አለሁ። አሁን አን vowel ዋ ነች ያንበት አለሁ ሲል ደግሞ ለ እንደማን ትነበባለች በእንግሊዝኛ ብያችሁ ነበረ። LE ይሆናል ማለት ነው። LE እንደ ለ ትነበባለች ማለት ነው። HU አለሁ ሁ ስትል ደግሞ U HU ትሆናለች ማለት ነው። ሁ እንደማን ትነበባለች ብያችሁ ነበረ። HU ትነበባለች ማለት ስለዚህ አለሁ ሲል ይህንን ይመስላል ማለት ነው። እሺ እንዴት ነህ እዚህ ጋር አሁን እሷ መልስ ስትመልስ እዚህ ጋር መልስ ስትመልስ እንዴት ነህ ነህ ሲል አሁን ለምሳሌ ህ ከዛ ላይ ምን ብያችሁ ነበር? HI ነው የምትወስድ ብያችሁ አልነበር? አሁን እዚህ ጋር ግን ነህ አለ። እንዴት ነህ ሲል I የለችም። I ከሌለች ምንድነው ታስታውሱ ከሆነ መጨረሻ ላይ የነገርኳችሁን አምስተኛ ፊደል በስተመጨረሻ የሚመጣ ከሆነ አናባቢ አይወስድም፣ ተነባቢ ብቻ ነው የሚገባ ብያችሁ ነበር። ተግባባን አይደለ? አምስተኛ ፊደል የአማርኛ ፊደል ማን ነው? ይቅርታ፣ ስድስተኛ ፊደል የአማርኛ ፊደል ስድስተኛ ፊደል በስተመጨረሻ ከመጣ ከቃሉ በስተመጨረሻ ከመጣ አናባቢ አይወስድም። ዋና ተነባቢ ብቻ ነው የሚጻፈው ማለት ነው። ስለዚህ እንዴት ነህ፣ ነህ ሲል ህ በስተ ነው የመጣችው፣ በስተመጨረሻ ነው የመጣችው ማለት ነው። በስተመጨረሻ ከመጣች ማን አትገባም? I አትገባም ማለት ነው። እሺ፣ አለሁ እንዴት ነህ፣ ይኸኛው በአማርኛ ነው። አለሁ ሲል ይኸው እንዴት ነህ ሲል ይኸው የምታዩት ነው። ከዛ ጠያቂው ምን ይላል መሰል? ጠፋሽ ይላል። ጠፋሽ እዚህ ጋር አንድ ማየት ያለባችሁ ነገር T ና E ተመሳሳይ የእንግሊዘኛ ፊደል ነው የሚወስዱት። T ና E ተመሳሳይ የእንግሊዘኛ ፊደል ነው የሚወስዱት ማለት ነው። ለምሳሌ ጠ እንደማን ይሄዳል? እንደ T እና E ን ይወስዳል ጠ ማለት ነው። አሁን ደግሞ ተ ደግሞ T ና E ን ነው የሚወስድ ማለት ነው። ስለዚህ ጠፋሽ ለማለት ጠፋሽ FA እንደማን ይሆን ይወስዳል? እንደ ፋ ይሆናል መሰል ይወስድ ይሆናል ማለት ነው። ሺ ደግሞ ታስታውሱ ከሆነ ከባለፈው ቪዲዮ SH የማን የሸ ዋና ተነባቢ ናቸው። አናባቢ ሳይሆን ተነባቢ ናቸው ማለት ነው። ለምሳሌ I አለች፣ ጠፋሽ ሲል I ማውጣት እንችላለን። ተግባባን አይደለ? በስተመጨረሻ ነው የወጣ ትኩረቱን ለመሳብ እንጂ አሁን ይችን I ን አለማስገባት እንችላለን ማለት ነው። ጠፋሽ። ከዛ መልሱ ደግሞ ምን ይላል መሰላችሁ? ኧረ አለሁ አንተ ነህ የጠፋህ ይላል። አሁን ለምሳሌ ይቺ ኧረ የምትለዋ ERE፣ RE እንደ ረ ነው የምትነበበው። E ደግሞ እንደ እም እንደ እም ትነበባለች ማለት ነው። አለሁ ለማለት ደግሞ ያው ቅድም እዚያ ላይ እንዳሳየኋችሁ ነው። አንተ አንተ ነህ የጠፋህ፣ አንተ የምትለዋ አ ይኸው አ እርግጥ vowel ነች፣ አናባቢ ነች። ግን አ ላይ A ላይ አ ላይ ግን ተነባቢም አናባቢም ሆና ነው የምትገባው። ማን? A ማለት ነው። እዚያ እዚህ ጋር ምን ብያችሁ ነው? እዚህ ጋር ጠፋሽ ነው ያለው። ጠፋሽ ሲል ማንን ወሰደ? T ን። ጠን ማንን ወሰደ? T ና E ን ወሰደ ማለት ነው። ከዚህ ጋር ደግሞ ተመጣች። አንተ ነህ የጠፋ ለማለት ይኸው እንደ ተ T ና E ን የተጠቀመ ማለት ነው። ስለዚህ ይሄ እንደየአገባቡ አይተን ልናነበው ወይም ልንለየው የምንችል ነው። የተለየ የምንለይበት ሌላ ጥበብ የለም። አንተ ነህ የጠፋህ፣ ይኸው እዚህ ጋር ጠ T ን የወሰደች ማለት ነው። ስለዚህ እሱን እንደየአገባቡ አይተን ልንለየው እንችላለን ማለት ነው። እሺ፣ ከዚህ በመቀጠል ስራ ጥሩ ነው ይላል። ስራ ጥሩ ነው። ስራ እዛ የባለፈው ቪዲዮ ላይ ታስታውሱ ከሆነ እንደ ሰ ብያችኋለሁ። እንደ ሰ S፣ እዛ S እና vowel ኡ ነው የሚነበብ ብያችኋለሁ። Vowel ኦች እየገቡ ይሄዳሉ። ከዛ በመቀጠል ግን C ላይ ማን ትገባለች ብያችኋለሁ። C ሰሱ C ላይ ማለት ነው። C I፣ C I፣ C I ሆኖ ከመጣ እንደ ሲ ሆኖ ይነበባል ማለት ነው። ለምሳሌ civics ሲል አሁን እንደ ሲ ሆኖ ይነበባል። አሁን ስራ ጥሩ ነው ይላል። አሁን ለምሳሌ ስራ ሲል እንደ ስ ማንን ወሰደ? S ንና I ን ወሰደ ማለት ነው። ራ ሲል ደግሞ R A ን፣ ጥሩ ነው። ለምሳሌ ጥሩ ነው ሲል T I ን ይወስዳል እንደ ጥ፣ R U ን ደግሞ እንደ ሩ ይወስዳል ማለት ነው። እሺ፣ አሪፍ ነው ካንተ ጋስ። አሁን ለምሳሌ እዚህ ጋር አሪፍ ነው ካንተ ጋስ። አሪፍ ሲል ይኸው አሪፍ ነው፣ አሪፍ ነው። አሁን ለምሳሌ F እንደ ፍ ማንን ታነብበት ትላላችሁ ብያችሁ ነበረ። እንደ ፍ F I ን ብያችሁ ነበረ። ግን አሪፍ ፍ በስተመጨረሻ ነው የመጣችሁና ተነባቢው አናባቢዋ የለችም ማለት ነው። አሪፍ ነው ካንተ ጋስ፣ ይኸው ካንተ ጋስ፣ ካንተ ጋስ እንደ ገ GA T ይኸው T N ይኸው ካንተ ጋስ እንደ K ከ E ብያችሁ ነበረ። ይኸው እዚህ ላይም ከ እንደ K E ትነበባለች ማለት ነው። እሺ፣ ወደ ቀጣዩ ስንሄድ እዛ ጋር ምን ብላ፣ እዚህ ጋር ምን ብላ ነበር ያቆመችው? አሪፍ ነው ካንተ ጋር፣ ስራ ስለ ስራ ጠይቋት ማለት ነው። አሪፍ ነው ካንተ ጋር ነው ያቆመችው። ከዛ እዚህ ጋር አሪፍ ነው ምንም አይልም። አሁን ለምሳሌ እዚህ ጋር ምንም፣ አሁን እዚህ ጋር ምንም ሲል ይችኛዋ ምም ይችኛዋ ም ናት፣ ይችኛዋ ም ናት። ግን እዚህ የመጀመሪያው ላይ MI ን ወሰደ ማለት ነው። MI ን መጨረሻ ላይ ግን I ን አልወሰደም። ለምንድን ነው? አምስተኛ ስድስተኛ ፊደል በስተመጨረሻ ከመጣ አናባቢ አይወስድም፣ ዋና ተነባቢ ብቻ ነው የሚገባ ብያቸው ነበር። ለዛ ነው። እሺ ምንም አይልም። እሺ እዚህ ጋር አሪፍ ነው፣ ምንም አይልም ይላል ማለት ነው። እሺ ከዛ እዚህ ጋር የተለየች ፊደል አለች። ጥሩ እሺ በርታልኝ። አሁን ጥሩ የምትለዋ ቅድም እንደነገርኳችሁ ነው። የ T ለጠና ለተ ተመሳሳይ የንባብ ስልት ነው ልትሰጥ የምትችለው። እዚህ ጋርም እንደምታዩት ናት። እሺ ስትልም ደግሞ ይኸው በርታልኝ። አሁን እዚህ ጋር በርታልኝ ሲል እንደ በ BE ን R ታ ታ ደግሞ TA ነው። ል LI። አሁን እዚህ ጋር ል በስተመጨረሻ ሆና ቢሆን I አትኖርም ነበርና ይህን በዚያ ልክ ልታይ ይገባል። ኚ እንደ ኜ ማን ይነበባል ብያችሁ ነበር? G ና N ይነበባል ማለት ነው። አሁን ለምሳሌ በርታልኝ ሲል ማንን የተጠቀመ? ይኸው የኘን ስድስተኛ ፊደል ማለት ነው። የኘን ስድስተኛ ፊደል ከተጠቀመ ከዚህ ጋር ምን መሆን አለበት? አናባቢ መግባት የለበትም ማለት ነው። በርታልኝ አይደለም የሚለው። ስለዚህ በዛ ልክ እንድታዩት ይገባል ማለት ነው። ከዛ በመቀጠል ምን አለ? እሺ ምን አዲስ ነገር አለ አለ። እሺ ምን አዲስ ነገር አለ? ያው አሁን እዚህ ጋር ምን ሲል ምም ንም ስንተኛ ፊደል ናቸው? ስድስተኛ ፊደል ናቸው። ምን ሲል MI ግን ማንን ወሰደ? M ማንን ወሰደ? I ን ወሰደ። ምክንያቱም በስተመጨረሻ አይደለም አምስተኛ ፊደል ስድስተኛ ፊደል ያለ በስተመጀመሪያ ነው ማለት ነው። ምን አዲስ ነገር አለ? እዚህ ጋር አንድ የምትረዱት ነገር አዲስ ሲል double D ይጠቀማል። አሁን አዲስ አይደለም የምንለው፣ አዲስ አይደለም የምንለው። አሁን ስናነብ አዲስ አበባ አይደለም የምንለው፣ አዲስ አበባ ነው የምንለው። ስለዚህ ጠበቅ ካለ የምናነበው ነገር ከጠበቀ ተነባቢዎች ይደገማሉ ማለት ነው። ተግባባን? ተነባቢዎች ይደገማሉ። አዲስ ነገር አለ። አሁን አዲስ የምትለዋ ይቺ double D ናት አይደለ? Double D፣ D የማን ተነባቢ ነች? የ D ተነባቢ ነች ማለት ነው። ስለዚህ አዲስ ሲል double D ይሆናል። ይህም ምንድነው? ጠበቅ አድርገን የምናነበው ከሆነ ማለት ነው። ገና ሲልና ገና ሲል ይለያያል አይደለ? ገና ሲል GENA ነው። ገና ሲል ግን GENNA ነው ሊሆን የሚችለው ገና። ስለዚህ በዛ ልክ እንድታዩት ይገባል ማለት ነው። ከዛ በመቀጠል ሌላ ምንም አዲስ ነገር የለም ይላል። ምንም አዲስ ነገር የለም። ስለዚህ ይኸው የምታዩት ነው። ያው ምንም ቅድምም ከላይ አሳይቻችኋለሁ ማለት ነው። በዚህ ልክ ልታዩት ይገባል ማለት ነው። ከዛ ቀጣይ ቤተሰብ ደህና ናቸው ይላል አይደለ? ቤተሰብ ደህና ናቸው ይላል። አሁን ለምሳሌ እዚህ ጋር ማን ቤተሰብ ለምን ብ ስድስተኛ ፊደል ናት፣ ለምን I ን አልወሰደችም ካላችሁኝ ብ እንዴት ነው የሆነችው? በስተመጨረሻ ነው የመጣችው ማለት ነው። ደህና ናቸው እዚህ ጋር ደህና ናቸው ሲል CHE እንደማን የተነበቡት? በባለፈው እንደማን ይነበባሉ ብያችሁ ነበረ? እንደ ቸ ይነበባሉ ብያችሁ ነበር ማለት ነው። ስለዚህ ደህና ናቸው ሲል CHEW፣ CH እንደ ቸ፣ ው ደግሞ እንደ ወዘር ስድስተኛ ይሆናል ማለት ነው። ለምን ው ስድስተኛ ከሆነች I ን አትከተልም ካላችሁኝ ው በስተመጨረሻ ነው የመጣችው ማለት ነው። ከዛ የልጅቷ መልስ ምን ይሆናል? ደህና ናቸው አለች። ከዛ ለምን ሰሞኑን አንሄድም? የት? ቤተሰብ ጋር ማለት ነው። እሺ እዚህ ጋር ለምን ሲል ያው LE እንደ ለ ነው። MI ደግሞ እንደ ም ነው። ያው ን ስድስተኛ ፊደል ብትሆንም ሁሉ አናባቢ አልወሰደች። ምክንያቱም ሰባተኛ ላይ ማለት ስድስተኛ ላይ የመጣች በስተመጨረሻ፣ ምክንያቱም በስተመጨረሻ ላይ ነው የመጣችው ማለት ነው። ሰሞኑን አንሄድም ማለት ነው። ሰሞኑን SE እንደ ሰ ትነበባለች። እንደ ሰ ሌላ እንደ ሰ የምትነበብ ፊደል ማናለች? C እና E፣ እሱ እንደ ሰ ይነበባል ማለት ነው።
ሰሞኑን አንሄድም አላት። አንሄድም። እሺ ስራ ላስፈቅድና እንሄዳለን። እሺ እዚህ ጋር ላስፈቅድና እንሄዳለን እያለች ነው። እንሄዳለን። ስለዚህ እዚህ ጋር ማን ምን ላይ እንደሚከተል፣ ማን ምን ላይ እንደሚገባ እዚህ ጋር እንድታዩ ትፈልጋለሁ ማለት ነው። ከዛ እሺ የምንወስዳቸውን እዚህ ጋር ልታዩት ይገባል። እሺ የምንወስዳቸውን የሆነ ነገር አንገዛም። እዚህ ጋር እሺ ያው ቅድም አሳይቻችኋል። የምንወስዳቸውን YE እንደ የ ም ያው እንደምታዩት ነው። የምንወስዳቸውን እዚህ ጋር CH ያው እንደ ቸ ነው። የሆነ ነገር አንገዛም። አንገዛም ላይ እስቲ አንገዛም ላይ አንገዛም። አሁን M መጨረሻ ነው የመጣችው፣ I ወይም ደግሞ አናባቢ የላትም ማለት ነው። Z አንገዛም። Z ደግሞ እንደማን ነው የምትነበበው ብያችሁ ነበር መጀመሪያ፣ እንደ ዘ ብያችሁ ነበር አይደለ? ይኸው ዛሬ አንገዛም Z ZA እንደዛ ሁና መጣለች ማለት ነው። እሺ ምን እንግዛ ጥያቄ እየጠየቀችው ነው። ለቤተሰብ የሚሆን ብሎ ነጠብጣብ አደረገ። ያ ማለት የቤተሰብ የሚሆን የሆነ ነገር አለ ማለት ነው። ቤተሰብ የሚወዱት ወይም ደግሞ በጋራ ሊወዱት የሚችሉት ማለት ነው። ስለዚህ ለቤተሰብ ይኸው የምታዩት ነው። LE እንደ ለ፣ BE እንደ ቤ፣ ተ TE፣ ሰ S E ብ። ይኸው አናባቢ የላትም፣ ተነባቢ ብቻ ነው ማለት ነው። ከዛ በመቀጠል የሚሆነውን እንደ ቤተሰብ የሚሆን የሆነ ነገር መግዛት አለብን። የሚሆን እዚህ ጋር ሆ ምን ይዛ ነው የመጣችው? HO ን ይዛ ነው የመጣችው ማለት ነው። ስለዚህ የሰባተኛ ፊደል አናባቢ ማን ነው ማለት ነው? O ነው ማለት ነው። እሺ በቃ እንገናኝና አሁን እዚህ ጋር እንገናኝና እንገዛለን አለችው። እንገናኝና ስትል ገ እንደማን የተነበበው? እንደ GE ነው የተነበበው ማለት ነው። NA እንደ ና ነው። እንገናኝና ማለት አሁን እንገናኝ ስትለው እንደ እኛ የምትነበበው ማን ነው ብያችሁ ነበረ? GN ነው ብያችሁ ነበረ። GN ከሆነ እንደ ና ልትነበብ እንደ ነ ልትነበብ የምትችለው ደግሞ N እና ተነባቢዎች ናቸው ማለት ነው። እንገዛለን። እሺ እንገናኝና እንገዛለን ማለት ነው። እሺ እሺ እዚህ ጋር እሺ መቼ እንገናኝ ስትለው እንደ እኚ እኚ እንገናኝ የኚን ማን የወሰደ? GN አለ ብያችሁ አልነበረ? GN ከሆነ እኚ GNI ነበረች አይደለ? GNI እዚህ ጋር እኚ በስተመጨረሻ መጣ ምን የሆነችው ተነባቢ ማነው አናባቢ የለም ማለት ነው። በተነባቢ ብቻ ነው የተጻፈው ማለት ነው። ከዛ እሺ መቼ እንገናኝ ሲላት ምንድነው ያለችው እዚህ ጋር? የእረፍት ቀን እንገናኛለን፣ የእረፍት ቀን እንገናኛለን አለችው። እንደ የ YE ናት። እረፍት ስትል ደግሞ E ያው E ብቻዋን ከመጣች እንደ እ ነው ልትነበብ የምትችለው፣ እንደ እ ወይም እንደ እረፍት ስትል RE እንደ ረ፣ FI እንደ ፍ፣ T ያው ት ነው። በስተመጨረሻ ላይ ስለመጣች አናባቢ አልተከተላትም። የእረፍት ቀን እንገናኛለን። ያው እንደምታዩት ነው። ከላይ እንደነገራችሁ እንገናኛለን የሚለው ከላይ እንደነገርኳችሁ ነው ማለት ነው። እሺ በቃ ደህና እደርልኝ እደሪልኝ ነው ያላት። እሺ በቃ ደህና እደሪልኝ። ከዚህ ጋር እደሪልኝ አሁን ለምሳሌ ሪ እደሪልኝ፣ እዚህ ጋር ሪ ሶስተኛ ፊደል ነች፣ I ን ትወስዳለች ማለት ነው። አምስተኛና ሶስተኛ ፊደል ተመሳሳይ ነው የሚወስዱት። LI ይኸውች ስድስተኛ ፊደል ናት። ስድስተኛ ፊደል ደግሞ I ን ትወስዳለች ማለት ነው። GN እዚያ ጋር ስትጻፍ GN ስድስተኛ ፊደል I ን ትወስዳለች ብያችሁ ነበር። በስተመጨረሻ ግን I ስላለ በስተመጨረሻ ስለመጣሽ እኚ I ን አይወስድም ማለት ነው። እዛ እሺ ደህና እደርልኝ ትለዋለች ማለት ነው እሷም። ስለዚህ ይሄኛው ተመሳሳይ ነው ማለት ነው። በዚህ ልክ ታዩትና ቀጣይ ደግሞ ክፍል 2 ብለን በሌላ የጥያቄ ልክ እንደዚሁ በጥያቄና መልስ አይነት አድርገን ሌላ ክፍል 2 በእንግሊዘኛ ሌላ ቪዲዮ ሰራላችኋለሁ ማለት ነው። በእንግሊዘኛ የሰው ስሞች እንዴት እንጽፋለን እሱንንም ቀጣይ እናያለን ማለት ነው። ለዛሬ ከዚህ ጋር እናቆማለን። መልካም ጊዜ።
አስኳላ አካዳሚ።